በተያያዘ ዜና በዚሁ በህዳር ወር ከ268 ሚሊዮን ብር በላይ የሚገመቱ የገቢና የውጭ ኮንትሮባንድ እቃዎች እንዲሁም ደግሞ ህገወጥ ገንዘብ መያዙን የገቢዎች ሚኒስቴር አስታውቋል። በገቢ ኮንትሮባንድ ከተያዙ እቃዎች ከፍተኛውን ድርሻ የያዙትም የኤሌክትሮኒክስ ቁሳቁሶች፣ በኮንትሮባንድ የገቡ ተሽከርካሪዎች፣ አዳዲስ አልባሳት፣ ኮንትሮባንድ ጭነው የተቀጡ ተሽከርካሪዎች እንዲሁም ደግሞ ምግብና መጠጥ ነክ ቁሳቁሶች መሆናቸውንም ተቋሙ ገልጿል። በተመሳሳይም በብዛት ከተያዙ የውጭ ኮንትሮባንድ እቃዎች መካከልም አደንዛዥ እጽ፣ የግብርና ምርቶች፣ ህገወጥ የገንዘብ ዝውውር እንዲሁም ደግሞ ማዕድናትና የቁም እንስሳት እንደሚገኙበትም ሚኒስቴር መስሪያ ቤቱ አስታውቋል። የጅግጅጋ፣ ሐዋሳ፣ ድሬዳዋ፣ የሞያሌና የአዋሽ ቅርንጫፍ ጽሕፈት ቤቶችም የኮንትሮባንድ እቃዎቹ በስፋት የተያዙባቸው መሆናቸውን ነው ሚኒስቴር መስሪያ ቤቱ ያስታወቀው።